السلام عليكم ورحمة الله وبركاته። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እንዴት ናችሁ? እንዴት ከረማችሁ? እኔ ያለሁላችሁ يا ربي لك الحمد። እንግዲህ ሰሞኑን ስቱዲዮ ቀይረናል ታውቃላችሁ። ቤታችን ሰርቪስ ላይ ተቀምጠ ሰርቪሳችን ናት። በነገራችን ላይ ያው ስንወጣ ማለት የፈለግንበት ቦታ ስንሄድ ጤጥ የምንላት ምናምን ናት እና ቤታችን ሰርቪስ ላይ ቁጭ ብዬ ነው የማወራችሁ። የኛ ቤት መኪና ናት ልላችሁ ፈልጌ ነው በቃ። እና እንደዛ ነው እላችኋለሁኝ። ለጊዜው ስቱዲዮ አድርገነዋል እና ለስቱዲዮ እየተጠቀምነው ነው እላችኋለሁኝ። እና እንዴት ናችሁ? ሰላም ናችሁ ወይ? አይ ብዙዎቻችሁ ያው ሁልጊዜ ቁጭ ብለሽ ቁጭ ብለሽ ትሉኛላችሁ። ቁጭ ማለቴን አልቀየርኩም። ያው ስራ እየሰራሽ ምናምን ትሉኛላችሁ። ባጃጅ እየሾፈርኩ ላውራችሁ ብዬ ነው። ምን ይመስላችኋል? እንደዛ ነው። እና እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁላችሁ አልሐምዱሊላህ። ዛሬ ምን አሰብኩ መሰላችሁ? በቃ ሁልጊዜ ጭንቀት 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 በቃ እንደዛ ሲሆንብኝ በቃ ምንድን ነው የ case ብዬ ወደ ውስጥ፣ አንዳንድ ጊዜ እኮ ወደ ውስጣችሁ ተመልከቱ ይባላል። ወደ ውስጤ መመልከት ጀመርኩኝና እርግጠኛ ነኝ የብዙ ሰው ችግርም እንደሆነ ስለገባኝ እስኪ ላውራችሁ። የኔ case ያለበት አለ ወይስ? እርግጠኛ ነኝ አለብን ሁላችንም እና ያው ብናስተካክል ብዬ ነው። ያው ብዙ ሰው ይናገረዋል፣ ኡስታዞች ይሉታል በመሰረቱ። እስኪ እኔም ላውራው ብዬ ነው። ያው እኔ ቀልድም ቁም ነገርም ነው ታውቃላችሁ እኔ የማደርገው የማወራው ማለቴ ነው። በዚሁ መሀል ግን ግድ የላችሁም ግድ የላችሁም ከእድሜያችሁ አይቀንስም። ማን ነበር ምንድን ነበር ያለው በቲክቶክ? እመኑ ከእድሜያችሁም ከገንዘባችሁም አይቀንስም። Like አድርጉኝ፣ እሱ ግን follow አድርጉኝ ነው ያለው እና እኔም like እያደረጋችሁኝ እና መሰላችሁ ሁልጊዜ ጭንቀት የሚፈጥርብን ሁለት ምክንያት እንደሆነ ገባኝ እንደኔ ማለት ነው። አንድ ምንድን ነው፣ አንድን ነገር ሳንደርስበት በፊት ማለት ነው አላህን በጣም እንለምናለን፣ ዱአ እናረጋለን። በቃ በቃ በጣም በጣም ተጨንቀን ዱአ አድርገን ለምነን እናገኘዋለን ማለት ነው የሆነን ነገር። ከዛን ካገኘነው በኋላ ግን ልክ ምንም ምንም እንዳልሆነ መቁጠር፣ በቃ ትናንትና ዱአ አድርገን ነው ይሄን ነገር የደረስንበት፣ አላህን እናመስግንበት፣ እንረጋጋበት በጭራሽ አንልም ማለት ነው። ያንን የተሰጠንን ማመስገን፣ በዛ በተሰጠን ነገር ማመስገን ረስተን እንደገና ደግሞ ሌላ በመመኘት ጭንቀት ውስጥ እንገባለን ማለት ነው። አሰባችሁት አይደለ? በቃ ይሄ ትልቁ ጭንቀት ውስጥ እንድንገባ የሚያደርግን ነው ማለት ነው። እኔ አሁን ለምሳሌ ራሴን ስወስድ ጌታ እንደው በሰላም አገር ያስገባኝ፣ ቤተሰቦች ጋር በሰላም አቀላቅለኝ፣ በሰላም ለፋሁ ቤት እንዲኖር አድርገኝ፣ ወልጄ እንድስም አድርገኝ። አላህ ያስቀረብኝ ነገር የለም፣ ሁሉንም ሰጠኝ ማለት ነው። يا ربي لك الحمد ولك الشكر። የሚገባውንም ያክል ባይሆን አመሰግናለሁ። በእርግጥ ግን የሚገባው አይደለም ላላህ ማለት ነው። አላህ ይዘንልኝ በስ። እና ያ ሁሉ ሲያደርግልኝ ደግሞ ረሳሁት። በቃ ምንም ነው፣ በቃ አሁን ምንም ነው፣ ምንም አይመስለኝም ማለት ነው እጄ ከገባ በኋላ። እና ይሄ እኔ ጋር ሲኖር ሳይ በቃ የሌሎቹም እኮ ሀብታሞቹም ሀብታሙም ነፍሱ ማታርፈው በቃ አንዱን ሲይዘው ያን እንደ ቀላል ያየውና ሌላ ይመኛል። እንዲ አድርጎበት ተመኝቶት እንዳላገኘው ሌላ ይመኛል። ወላኪን ረሱል ሰለላሁ ዐለይሂ ወሰለም የተናገሩት ነው በመሰረቱ ማለት ነው። የአደምን ልጅ አይኑን አፈር እንጂ ሌላ አይሞላውም ነው ያሉት። እና በቃ የዛ ቢጤ ነው ማለት ነው የኛ ነገርና ያንን ነገር እናስተካክል። በቃ ወደ ራሳችንም እንመልከት። ያጣነውን ወይም የበላያችን እያየን ጭንቀት ውስጥ ድብርት ውስጥ ባንገባ የተሻለ ነው ማለት ነው። አንድ እሱ ነው። ሁለተኛው ደግሞ እንደገና ደግሞ ሁለተኛ የማናመሰግንበት ምክንያት እኔ ያየሁት ማለት ነው የተሰጠንን ነገር አምነን ወደን አለመቀበል። በቃ እንዴት ልበላችሁ፣ በቃ የተሰጠንን ነገር ይሄ ካላህ ነው። በቃ ካላህ ሁሉም ነገር መቼም የሰው ልጅ ሲኖር በህይወቱ ላይ አልጋ ባልጋ አይሆኑለትማ ነገሮች። ያ ነገር ሲገጥመው በቃ ይሄ ካላህ የመጣ ነው፣ ያላህ ውሳኔ ነው፣ ካላህ ውሳኔ የትም አላመልጥም። ስለዚህ ያላህ ውሳኔ እስከሆነ ድረስ እንደመጣ ማስተናገድ አለብኝ የሚለውን በውስጣችን የለም ይመስለኛል። አንዱ ጭንቀት የሚፈጥርብን ይሄ ነው። በቃ እኔ እንዳየው ከሆነ ማለት ነው። አንድ ነገር ከሰው አይደለም የመጣብን፣ የመጣው ያላህ ውሳኔ ነው። መምን ቢደርስብን፣ በገንዘባችንን ማጣት ቢደርስብን፣ even አካላችን ማጣት ቢደርስብን አላህ ሰጠን፣ አላህ ነሳን።
ስለዚህ እሱ የወደደው ሆነ አልሐምዱሊላህ አንልም። ይሄ ነው ሌላው ጭንቀት የሚፈጥርብን ማለት ነው። በመሰረቱ እንደዚህ አቅላችን ድክም ያልን ሰዎች እንዳለን ሁሉ አመስጋኝም አለ በእርግጥ ማለት ነው። እና ደግሞ ጠንካራም አለ። እኔ አሁን አንድ ቲክቶክ ላይ የማውቃት ልጅ አለች ማለት ነው። ታውቋታላችሁ በእርግጠኛ ከኔ በለጥ እናንተ ስለምትሉ social media ው ላይ አንድ እግር የላትም ከጉልበቷ በታች ማለት ነው። እና በቃ ስትወጣ ያንን በቃ የሆነ የፕላስቲክ አስገጥማለች እና የኔ ቆንጆ እኔ እንጃ በጣም ነው ደስ የምትለው። ግን ከዛ አስገጥማለች ልክ በእግሯ ተመሳሳይ ማለት ነው። ፏ ትልበታለች። በቃ የሆነ ደስታዋ ከፊቷ የምታነቡባት ምናምን በቃ በእርግጥ ሙስሊማ አይደለችም፣ ግን በተሰጣ ያው እምነት ይኖራታል፣ እምነት አላት በእርግጠኝነት የምታምንበት አካል አለ። ከዛ አካል ነው የመጣው ብላ ማለት ያው ከፈጣሪ ነው የመጣው ብላ ነው የምታምነው። እና እንደዛ ስለሆነ በቃ ሳያት በቃ ደስተኛ ናት፣ በቃ በጣም ደስተኛ ናት። ራሷን ፏ ታደርጋለች ምናምን። ያችን በእኔ ሂሳብ ስሰራት በጣም በቃ የኔ ኢማን የት ነው ብዬ ፈተሽኩ ማለት ነው። ያ ምንድን ነው አሁን እሷ ደስተኛ እንድትሆን ያደርጋት ይሄ ነገር ከፈጣሪ መጣ፣ አልሐምዱሊላህ በቃ እሱ ነው የሰጠኝ። ስለዚህ ይህንን ነገር እንደመጣ ነው ማስተናገድ አለብኝ ብላ አምና ተቀብለዋለች ማለት ነው። እንደዛ ስንሆን ነው እኛ ራሱ ሰላም ልናገኝ የምንችለው ማለት ነው። አሁን ለምሳሌ ስደት አለን፣ ስደት ላይ ያለን በይህ አመት እንሄዳለን ብለን አሰብን፣ አልተሳካም። በይህ አመት መውለድ አለብኝ ብለን እንትን አወጣን፣ ፕሮግራም አወጣን፣ አልተሳካም። በቃ አላህ የፈቀደው ጊዜ ስላልደረሰ ነው ብለን ነው እንጂ ያንን ነገር አምነን እንደመጣ እንደ ሁኔታው መመለስ ያለብን። ልክ እኛ በቃ እኛ ባልናት ህይወት አልሄደች ብለን ግዴታ ግብ ግብ አላህ ጋር መፍጠር የለብንም ማለት ነው። እና ያ ሲሆን ነው አሁን እኛ ጭንቀት እየፈጠረብን ያለው። ብዙዎቻችን በእርግጠኝነት መናገር እችላለሁ፣ በተለይ ስደት ላይ ያለ ነው እኔ አውቀዋለሁ ስሜቱን። ጭንቀት ጭንቀት ነው የሚለው ድርሶ በቃ አሁን ለመሄድ ሲያስብ አይሳካለትም። በቃ ሊሄድ ሲል ወጪው ይበዛል። እኔ በራሴም ስላየሁት ማለት ነው። እኔ አሁን ልሄድ እዛ ሀገር እንዳለሁኝ ወዲህ ልመጣ ባልኩበት ሰዓት ሲያልፍብኝ ማለት ነው። ወዲህ ልመጣ በእኔ ሀሳብ ከ2 አመት በፊት ልመጣ ነበር እቅዴ ማለት ነው። ያንን 2 አመት ቆየው ከእቅድ ወዲህ ማለት ነው። በጣም ድብርት ውስጥ ነበርኩ በዛ ሰዓት ማለት ነው። በጣም ጭንቀት ውስጥ በቃ ያላመመኝን ያመኛል። በቃ ተኝቼ ደህና ተኝቼ ተንቅልፌ ስነሳ ምን ሁኜ እንደ አላቅም ጭንቀት ውስጥ ግብት ጭንቅንቅ ብዬ ነው የማገኘው ራሴ ማለት ነው። ይሄ ሁላ ምንድን ነው? ያላህን ውሳኔ አምኖ አለመቀበል። ዱንያ ናትና በቃ መሰናክል ይገጥሟታል። ያን መሰናክል እንደ ሁኔታው ማስተናገድ ካላህ ያመጣ ነውና በቃ ወደን አምነን ማስተናገድ፣ ያን ካላህ እንደመጣ ስናቅ እና አምነን ስንቀበል ውስጣችንም ሰላም ያገኛል። ለሚመጣው ሁሉ እንዘጋጃለን ማለት ነው። እና የዛሬው ምክሬ ይሄን ይመስላል። ከሞላ ጎደል ያው አገላለጽ ችግር እንጂ ብዙ ሀሳብ ነበር ሀቂቃ በውስጤ ማለት ነው ሳስብ ሳስተነትን የነበረው፣ ግን ብዙ የመግለጽ እንትን የለኝም፣ ችሎታው የለኝም። እና ያው ተሞላ ጎደል ግን ተረድታችሁኛል ብዬ አስባለሁኝ። ለማንኛውም አላህ ሁላችንም ኢማን ያስተካክለው። አላህ ኢማነኞች አርገን ስናጣም ስናገኝም በማንኛውም ሁኔታ የምናመሰግን ያርገን ያረቢ ነው የምለው። ይኸው ነው ዱዓ ነው እንግዲህ። እና አላህ አመስጋኝ ባሪያ ያርገን። አላህ አመስጋኞችን ይወዳል እና አመስጋኞች አላህ ያርገን። በተሰጠን የምናመሰግን ወደን የምንቀበል ያርገን ያረቢ ልክ الحمد። በተረፈ በያላችሁበት ሰላም ሁኑልኝ። ኢንሻአላህ ካሁን በኋላ ኡስታዝ ኡስታዝ ለመሆን እያጫወተኝ ነው እንግዲህ ምን ትላላችሁ? እና እንደዛ ባረግ ይሻለኛል። እናንተ እንኳ ካላለቀሱ ምናምን ምናምን አታዩም። እንግዲህ እናንተ ማየት አለማየት እንዳሻው እንግዲህ እኔ ግን እንደው ወደዛ ወደ ኸይሩ ለመሄድ እየፈለግኩ ነው ማለት ነው። አላህ ያግራልሽ ነው የሚባለው እንግዲህ ሌላ ምን ትሉኛላችሁ? በተረፈ ሰላም ሁኑልኝ። ለምታበረታቱ ጀዛኩም አላህ ኸይር። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑልኝ። መልካም የስራ ጊዜ። ሰላም አለይኩም ወረህመቱላሂ ወበረካቱ።